ሰላም ሰላም፣ እንዴት አላችሁ? ሰላም ናችሁ? ዛሬ የወንድን ብልት ማስረዘም ብሎ ማወፈር ይቻላል ወይ በሚለው የጤና ርዕሰ ጉዳይ ላይ ግልጽ የሆነ ትምህርት ይኖረናል። የወንድን ብልት ማስረዘም፣ ማወፈር፣ ማሳጠር ይቻላል ወይ ለሚለው ጥያቄ እጥር ያለው መልስ የወንድን ብልት ማስረዘምም ማሳጠርም ማወፈርም አይቻልም። እጥር ያለው መልስ ይሄ ነው። ምክንያቱ ደግሞ ምን መሰላችሁ? የወንድ ብልት muscle ወይም ደግሞ ጡንቻ የምንለው የለውም። የወንድ ብልት ያለው ምንድን ነው? ከላይ skin አለው፣ ከቆዳ አለው። ከዛ tissue ዎች አሉት፣ fat ኦች አሉት። በዋናነት ደግሞ የደም ስርና ነርቮች አሉት። እነዚህ ነው ያሉት። Muscle የለውም። Muscle የሌለበት ቦታ ላይ ደግሞ ቀዶ ጥገና ማድረግ ትንሽ አስቸጋሪ ነው። ውጤቱም ያን ያክል አመርቂ አይሆንም እና የወንድን ብልት በዛ ምክንያት ለ cosmetics purpose እንኳን ቢሆን ማስረዘም፣ ማሳጠርም ማወፈርም አይቻልም። ግን ደግሞ ሚዲያው ላይ ያለው ነገር ይሄ አይደለም። የወንድን ብልት እናስረዝማለን፣ እናሳጥራለን፣ እናወፍራለን ምናምን የሚሉ ብዙ promotion ኖች አሉ። እና በ promotion ደረጃ ወይም ደግሞ በሚዲያው በስፋት የሚነገሩ ብልት ለማስረዘም ለማወፈር የሚባሉ ነገሮች አሉ። እነሱን እናያቸው። እነዚህን method ኦች በሁለት ከፍዬ ነው የማሳያችሁ። በቀዶ ጥገና፣ ከቀዶ ጥገና ውጪ የሆኑ method ኦች እና በቀዶ ጥገና ብዬ ከፋፍላችኋለሁ። ከቀዶ ጥገና ውጭ ያሉ method ኦች ሶስት ናቸው። እነሱን አንድ ባንድ እናያለን። በቀዶ ጥገና ደግሞ የወንድን ብልት ማስረዘም ወይም ማወፈር ይቻላል ተብሎ የሚነገሩ ሶስት መንገዶች አሉ። እነሱን አንድ ባንድ እናይና መጨረሻ ላይ መደምደሚያውን አብረን እናያለን ማለት ነው። ከቀዶ ጥገና ውጭ ያሉ አሉ የሚባሉ method ኦች አሉ። የመጀመሪያው በሚዋጥ፣ በሚቀባ ወይም በ supplement ደረጃ ብዙ ነገሮች እንዳሉ ይነገራል። ማህበራዊ ሚዲያ ላይ በስፋት የምናገኘው ነገር ይሄ ነው። ይህን ነገር ከተቀባ፣ ይህን ነገር ከዋጥክ፣ ይህን supplement ከወሰድክ ብልት ይረዝማል፣ ብልት ይወፍራል የሚባሉ ብዙ ነገሮች አሉ። ነገር ግን በሳይንስ የተረጋገጠ ብልትን የሚያረዝም ሆነ የሚያወፍር ነገር ምንም ነገር የለም። ምንም ነገር የለም። ሁለተኛው ደግሞ vacuum pump የምንለው ነገር አለ። ይሄ መሳሪያ ነው። ብልት አካባቢ ይደረጋል። So ይሄ vacuum ምንድን ነው የሚያደርገው? ከሌላ ቦታ ብዙ ደም እንዲመጣ ያደርግና ብልት አካባቢ ብዙ ደም እንዲኖር ያደርጋል። ብዙ ደም ከመጣ ደግሞ ብልት ያው በቀጥታ በተዘዋዋሪም ይወፍራል፣ ማለት የደም ስሮቹ ስለሚወጣጠሩ ብልት ይወፍራል ማለት ነው። እንደዛ አይነት መሳሪያ አለ። ግን ይሄ ምንድነው? አንደኛ ጊዜያዊ ነው። ሁለተኛ ደግሞ ለብዙ ጊዜ የምንጠቀምበት ከሆነ ብልትን ከጥቅም ውጭ ያደርጋል። በተለይ sensation ኑ ሙሉ በሙሉ ሊቋረጥ ወይም ሊጠፋ ይችላል እና ጉዳቱ በጣም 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 አደገኛ ነው፣ ለጊዜው ቢሰራም። ሶስተኛው መንገድ ደግሞ stretching ነው። ብልትን የሆነ ቅደም ተከተል አለው፣ ለዚህ ሰዓት ምናምን ተብሎ ብቻ ቴክኒኮች አሉት። ብልትን stretch አድርጎ መያዝ ማለት ነው፣ መሳብ፣ ብልትን መሳብ ነው። እና ነገር ግን ይሄ method ምንድን ነው? አንደኛ በ scientifically prove የሆነ ነገር የለውም። ሁለተኛ ደግሞ ለብዙ ጊዜ የሚሳብ ከሆነ ምናልባት erection ኑን ይሄ መቆሙን ሙሉ በሙሉ ሊያቆም ይችላል፣ ወይም ደግሞ ምንድን ነው dysfunction ሊያጋጥም ይችላል ማለት ነው። እና ከጥቅሙ ጉዳቱም ያመዘነ ነው እሱም ቢሆን ማለት ነው። ሁለተኛው መንገድ ደግሞ surgical በቀዶ ጥገና የምንላቸው አሉ። በዚህም ስር ሶስት አሉ። የመጀመሪያው ብልታችንንና ሌላውን ቀሪውን የሰውነታችን ክፍል ወጥረው የሚይዙት ligament ኦች አሉ እና እነዚህ ligament ኦች መቁረጥ ነው በቀዶ ጥገና። ያው የተጠና ነው። በእርግጥ ግን ምንድን ነው ይሄ method ሲታይ ብልት የረዘመ ይመስላል እንጂ እውነታው ግን ብልት ከየትም ቦታ ምንም የተጨመረለት ነገር የለም እና size ኡም አይጨምርም። ግን በእይታ የጨመረ እንዲመስል ስለሚያደርገው አንዳንድ ሰዎች ይጠቀሙበታል። ነገር ግን ይሄ የራሱ የሆነ ጉዳትም አለው። አንደኛ erection ኑን ሙሉ በሙሉ ሊያጣ ይችላል። ሁለተኛ ደግሞ ቀዶ ጥገናው ሲደረግ injury ይኖራል፣ infection፣ scar ይኖራል፣ ጠባሳማ ይኖራል እና ከጥቅሙ ጉዳቱ ያመዘነ ነው። ይሄም አይመከርም። ሁለተኛው መንገድ ደግሞ በቀዶ ጥገና ብልት ላይ ከሌላ ቦታ fat ና tissue አምጥቶ እላዩ ላይ ቀዶ ጥገና መጨመር ነው። ልክ ቂጥን አንዳንዶች ቂጣቸውን ለመጨመር፣ ዳሌያቸውን ለመጨመር ከሌላ ቦታ ስጋ አምጥተው እዛ አካባቢ ቀዶ ጥገና አድርገው ቂጣቸውን ዳሌያቸውን እንደሚጨምሩት ሁሉ ልክ ብልት ላይም ከሌላ ቦታ fat ና tissue አምጥቶ እንዲወፍር ማድረግ ነው በዋናነት። እና አንደኛ እዚህ ጋር መሰላችሁ fat በተፈጥሮ አይቆይም፣ absorb ይደረጋል በሰውነታችን። So fat አሁን ብንጨምርበት አይቆይም ማለት ነው፣ ለተወሰነ ቀናት ነው የሚቆየው። Tissue ም ቢሆን አንደኛ ቅድም እንዳልኳችሁ muscle ስለሌለ ያን ያክል በተለይ ለ cosmetics purpose በፍጹም አይሆንም። አባጣ ጎርባጣ ሊሆን ይችላል። በዛ ላይ ደግሞ ቀዶ ጥገናውም ወሰብሰብ ስለሚል ለኢንፌክሽን የመጋለጥ እድል አለ። ጠባሳው በተለይ ደግሞ በቃ it must ጠባሳ ይኖራል እና ከጥቅሙ ጉዳቱ ያመዘነ ነው። በፍጹም በፍጹም effectiveness ኡን በጣም low ስለሆነ በፍጹም አይመከርም። የመጨረሻው በቀዶ ጥገና መንገድ የሚሰራው ደግሞ ብልት ላይ እንደ implant ብልት ውስጥ በቀዶ ጥገና silicone የሚባሉ device ኦች አሉ። እነሱን device ኦች ብልት ውስጥ ማስገባት ነው። So ያ silicone ሲገባ አንደኛ ይወፍራል፣ ሁለተኛ ደግሞ ቀጥም ስለሚል የረዘመም ይመስላል እና እንደዚህ አይነት method ኦችም አሉ። ነገር ግን ይሄ method ምንድን ነው? አንደኛ ይህ silicone ኑ movable ነው። በተለይ ሰው የሚነካው ከሆነ በቀላሉ ምን ብልት ውስጥ ምን እንዳለ መለየት ይቻላል። ከዛ ውጭ ደግሞ ለ infection ለ scar የመጋለጥ እድል አለው። Dysfunction በዛውም ደግሞ ብልት ሙሉ በሙሉ የመቆም ብቃቱን ሙሉ በሙሉ ሊያጣ ይችላል። እና ማጠቃለያውን መሰላችሁ ብልትን በቀዶ ጥገና የሚሆን በሚዋጥም በቅባትም በምንም በሉት ማስረዘምም ማወፈርም አይቻልም። ከላይ የነገርኳችሁ ስድስት method ኦች አንደኛ ጊዜያዊ ናቸው። ሁለተኛ ደግሞ effective ነታቸው በጣም በቃ low ዜሮ ነው ማለት ይቻላል። ለጊዜው የሚታይ ነገር ሊኖር ይችላል። ነገር ግን እውነታው ግን እሱ አይደለም። በሳይንስ የተረጋገጠ አንድም ብልትን የሚያስረዝም ሆነ የሚያወፍር ነገር የለም። ይህንን ማወቅ አለባችሁ። በተለይ ወጣት ወንዶች ይሄ ወሲብ ፊልም ላይ የምታዩት ነገር እያያችሁ እንደዛ አይነት ነገር አታስቡ። በራስ መተማመናቸው ደግሞ በተለያየ ምክንያት ዝቅ ያለባቸው አንዳንድ ወንዶችም እንዲህ አይነት ነገር ይሞክራሉ። ፍጹም ስህተት ነው። ወጪ አታውጡ፣ አስፈላጊ ያልሆነ ወጪ አታውጡ። ከዛም አለፍ ሲል ጤናችሁን አትጡ። ምንም ጥቅም የለውም። ለማይጠቅም ነገር ዋጋ አትክፈሉ። ብዙ ሰዎች እንደዚህ የሚያደርጉት ብልታቸው ስለረዘመ ወይ ስለወፈረ ሴቷን ልጅ ማርካት ማስደሰት የሚችሉ የበለጠ ማስደሰት የሚችሉ ይመስላቸዋል። ነገር ግን የብልት ስለረዘመና ስለወፈረ ምንም የሚፈጠር ተአምር የለም። እንደ ወፈረና ረዘመ እንኳን ብንለው ማለት ነው። ሴት ልጅ ማስደሰት የምትችለው በአንዳንድ ማወቅ ያለበት ቴክኒኮች አሉ። እንደገና ደግሞ የሴት ልጅ ስነ ልቦና በደንብ መረዳት አለብህ። እነዚህ ናቸው ሴት ልጅ ለማስደሰት የሚጠቅሙት እንጂ ስለወፈረና ስለረዘመ አይደለም። እንደውም መርዘሙ አንዳንድ ጊዜ ጥቅም ሳይሆን ጉዳት ነው ያለው። ምክንያቱም አንዳንዴ ሲረዝም ለማቆምም አስቸጋሪ ነው። ከቆመም በኋላ ብዙ ጊዜ አይቆይም። So መርዘሙ ጉዳት እንጂ ጥቅም የለውም። እኔ በእኔ እይታ ምናልባት የተሻለ ሀሳብና አስተያየት ያላችሁ ሰዎች ካላችሁ comment ላይ አስቀምጡልን እስኪ ምናልባት የምንማርበት ነገር ካለ። ከዚህ ውጪ ቻናሉም ብዙ አስተማሪ የሆኑ ቪዲዮዎች አሉት። ስለዚህ ጠቃሚ የሆኑት ቪዲዮዎች እንዲደርሷችሁ subscribe አድርጉ። ቪዲዮውንም ለሌሎች ሰዎች እንዲደርስ share እና like አድርጉ። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ሁኑልኝ።